ስንክሳር። በየጊዜው፣ በየወቅቱ፣ በየስርዓት፣ በየቤቱ ታሪክ አለ፣ ባህል አለ፣ እምነት አለ፣ ሕይወት አለ። ነውንም ነበርንም ለማወቅ በስንክሳር ኅብር ያላቸው ዶኪመንተሪ ዝግጅቶች ይቀርባሉ። ስንክሳር ዘውትር እሁድ ከ6 እስከ 7 ሰዓት በእናንተ ሬዲዮ በሸገር ኤፍኤም 102.1። ስንክሳር።
ነገሩ ምንድን ነው? እኔ ብዙ ገንዘብ ያገኘ ሰው ነኝ። ብዙ አጥፍቻ ጨዋታ እወዳለሁ። ሁሉ ነገር እንጫጩበት ቦታ ደስ ይለኛል። መጠጥ ቤት ገብቼ ገዝቼ ጠጥቼ አላውቅም። እና እኔ ለባልንጀሮቼ ማስጠነቅቃቸው እንደኔ እንዲህ ያለ ችግር እንዳይመጣባቸው በእውነቱ መጠንቀቅ አለባቸው። በገንዘብም ቢሆን በማንኛውም ሰው ከተያዘ ምንም ዘመን እንደሌለው አውቄያለሁ። እና ሀብታቸው እንዲዳብር፣ እንዲህ ያለው ነገር በእኔ ላይ የደረሰ እንዳይደርስባቸው ይህን አስተላልፋለሁ። ምንም ጓደኛ የለኝም። ምንም ጓደኛ የለኝም። ምን ያደርጋለሁ?
አልፈዋል። ለዛውም የመረዋ ድምፅ ባለቤቶች ብቻ ሳይሆኑ የመሰንቆን ጭራ የሚያናግሩ፣ የክራርን ክር የሚያዜሙ ባለ ተሰጥኦዎች ናቸው። በተለይ ዕድሜያቸው እየመሸ በሄደ ቁጥር ከአንደበታቸው የሚወጣው ድምፀ ቃና፣ ዜማና ግጥም እንደ መስከረም እሸት አድሮ የሚፈካ ነበር።
ወዝወዘው በእግሬ ልወዝወዘው በእግሬ ልወዝወዘው በእግሬ ሸበለው አገሬን ደግ ያለ ወዳጁ ሎሜ ይዟል በእጁን። አቅበጠበጠችኝ አሳጣችኝ አቅልን፣ አቅበጠበጠችኝ አሳጣችኝ አቅልን፣ እሷ በቀር ሌላ አጣዬ የመሰለን፣ እሷ በቀር ሌላን አጣዬ የመሰለን ደግ ያለ ወዳጁ ሎሚ ይዟል በእጁን።
ናና እንደምነሽ፣ ናና ነሽ፣ ናና እንደምነሽ፣ ናና እንደምነሽ ናና እንደምነሽ ናና።
አሁን ለምሳሌ ቀደም ያሉትን እኛ እንኳን የደረስንባቸውን እነ ጋሽ ይርጋን፣ ባህሩን፣ እነዚህ ሰዎችን ስታይ የሚዳስሱት በአንድ ዜማ ውስጥ የሚዳስሱት ጉዳይና ራሱ የሙዚቃ አጨዋወታቸውን ስፋት እንደ span ብታየው ድንበሩ በጣም ሰፊ ነው እንጂ ያችኑ ዙጥ ዙጥ ምናምን ይሄ ብቻ አይደለም። መገሰጥ፣ ማስተማር፣ መተቸት፣ በዛ ላይ እንደገና ደግሞ የውስጥን ነገር የነሱ በሆነ በሆነ ነገር በጊዜው ምቾት ላይሰማቸው ይችላል። ባለው ስርዓት ላይ ምቾት ላይሰማቸው ያንን እያዋዙ ለዛ ባለው ሁኔታ የመግለጥ ነገር።
የሙዚቃ እውቀታቸው ምንጩ ኢትዮጵያዊ ባህላዊ ቅኝትና ሕዝቡ ጭምር ነውና የግጥምና የዜማ ጅረታቸው ክረምት ከበጋ አይደርቅም ነበር። እነሱ እዚያው ኅብረተሰቡ መሃል ተወልደው በአዝመራ ወራት በወፍ ጥበቃው፣ በድግሱ፣ በሰርጉ፣ በለቅሶውና ልብ በሚጠይቀው የጀግና ውሎ እየተገኙ እዚያው አድገው እዚያው ለምደው በመመረቃቸውና በዚያው አካባቢ በልማዳዊው የአዝማሪነት ሙያ ሁለት ጸጉር ያበቀሉበት ስለሆነ እስከ ዛሬም ድንቅ እንደተባሉ ነው የምናገኛቸው። ድሮ ድምፅ ብቻውን እከሌ እንዴት አይነት ባለሙያ ነው አሰኝቶ አያስጨበጭብም። ቢያንስ መሰንቆና ክራር ማለፊያ አድርጎ መከወን ይጠይቃል። የላስታ አውራጃ የመቂቱ ገረገራ ጊዮርጊስ ባህሩ ቀኜ በድምፅ ብቻ ሳይሆን በመሰንቆ አመታታቸው ጭምር ይታወሳሉ። የጎንደር ነፋስ መውጫው ይርጋ ዱባለ ድምፃቸው ከማሲንቆ ጋር የተዋሃደ በመሆኑ ሊለያይ የማይችል ጥምረት አለ። ደርባባው አቡኑ ከቃል አወጣጡ ከግጥም አደራደሩ ባሻገር መሰንቆ ቋንቋ አለው። ዛሬ በስንክሳር መሰናዷ የምንዳስሳቸው ከተማ መኮንን ድምፅ ከክራር አደራደር ችሎታ ጋር ያጣጣሙ በቃል አመራረጥ ቅላጼና ዘያቸው አንቱ የተባሉ ከያኒ ነበሩ። በመሰንቆና በክራር ጨዋታ እጅግ ተወዳጅነት ያተረፉት ኢትዮጵያውያን ከያኔዎች ድምፃቸው የመሰንቆና የክራር ቃና በየመገናኛ ብዙሃኑ ሲናኝ፣ ትውልዱ ግን ስለ ማንነታቸው ብቻ ሳይሆን በስማቸውም አያውቃቸውም።
ሰው ጀግና በለው፣ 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 ፈሪም በላው በሾላ በር ገብቶ ጠላቱን የሚያርደው ተስፋ አሰግድ መኮንን ብርዬ ገዳዬ ገዳዬ ሙሉጌታ አብርሃ ፍቅረ ማርያም ናደው፣ ፍቅረ ማርያም ናደው።
አንት ልበ ደንቆሮ፣ አንት ልበ ድንጋይ፣ አንት ልበ ደንቆሮ፣ አንት ልበ ድንጋይ፣ ሰው ረግጦ ሄዶ ሰው እንግዳ በሽታ ታምሜ ባላቅ ነው፣ እንግዳ በሽታ ታምሜ ባላቅ ነው። እባክህ ንገረኝ ወር ሲቆርጥ እንዴት ነው?
ከጥንቶቹ አንጋፋ የባህል ተጫዋቾች ሁሉም በሚያሰኝ ረገድ በድምፅ ከማንጎራጎር በተጨማሪ ከባህላዊውም የሙዚቃ መሳሪያ ጋር ትውውቅና ልምዳቸው የትየለሌ ነው። በክራር ረገድ አሁን በሕይወት የሌሉት ከተማ መኮንንና ሜሪ አድምሬ አብነት ሊሆኑ ይችላሉ። አድማጮች ይህን የክራርና የድምፅ ቅንብር እስኪ ያድምጡት። እውን በዚህ ልክ ይሄን የሚችል ብዙ ድምፃውያን ሊኖር ከተማ መኮንን በ14 ዓመታቸው በራሳቸው ጥረት ወደ ሙዚቃ ዓለም የገቡ የሙዚቃ ባለሙያ ናቸው። በልጅነት ዕድሜያቸው ራሳቸውን ለማስተዳደር ዶሮ ይነግዱ ነበር። በዚያን ጊዜ በዚያ መረዋ ድምፃቸው ሰርክ ያንጎራጉሩበት ነበር። በተለይ እንደገና ፍቅር እንደገና ሲሉ አዳሜ ዙሪያቸውን ከቦ ያዳምጣቸው ነበር። ይህ ያኔ ለጥቂቶች ያንጎራጉሩት የነበረው ዜማ በ1960ዎቹ መጀመሪያ አካባቢ ይህ እንደገና የተሰኘ ዘፈን ለድፍን ኢትዮጵያዊ ተጫውተውታል። ይህ ዘፈን በጣም ተወዳጅ ከመሆኑ የተነሳ በኢትዮጵያ ሬዲዮ ጣቢያ በቀን 3 ጊዜ የሚዘፈንበት ጊዜ እንደነበር በወቅቱ የሬዲዮ ጣቢያው ሙዚቃ library ባልደረባ ለዚህ ዶክመንተሪ አዘጋጅ አጫውተውታል። ከተማ መኮንን ክራር፣ መሰንቆ፣ አኮርዲዮን በኋላ በኋላ በመጨረሻው ጊዜ ኦርጋን ይጫወቱ ነበር። በተለይ የራሳቸው ድርሰት የሆኑትን ሕዝባዊና ባህላዊ ዘፈኖችን በመጫወት የሚታወቁ፣ በራሳቸው ኦርኬስትራ በማቋቋም በግል የሚሰሩ፣ ሁልጊዜ ደስታ ፌሽታ የሚወዱ፣ የማይለያቸው አንጋፋ አዝማሪ ነበሩ። አምራ የተሰራችውን ጠይም ክራራቸውን በአማረ ጨርቅ ሸክፈውና በትከሻቸው አንግተው በየደረሱበትና በተጠሩበት ቦታ ሁሉ እየተገኙ ከልብ በመነጨ ፍላጎትና የደስታ ስሜት ተዝናንተው የሚያዝናኑ፣ በራሳቸው የሚተማመኑ።
የተሰኘ መጽሔት።
ከተማ መኮንን ከቀደምት ክራር ተጫዋቾች አንዱ ናቸው። ቀደም ብለው በአገር ፍቅር፣ ቀጥሎም በቀዳማዊ ኃይለ ሥላሴ ቲያትር ይሰሩ ነበር። ከዚያም ለረጅም ጊዜ ያክል በተለያዩ የመዝናኛ ስፍራዎችና በዝግ ቤቶች በግል ይጫወቱ ነበር። ከተማ መኮንን ከድምፃዊነት ሌላ ግሩም ግሩም ክራሮችንም በመስራት ይታወቃሉ። ቀልዳቸውም አይጠገብም ነበር። ለዛ ያለው ጎርናና ድምፃቸው ሲደመጥ የራሱ የሆነ ውበት ነበረው። ከተማ በርከት ያሉ የካሴት ሙዚቃዎች አሳትመዋል። ከተጫወቷቸው ዜማዎች መካከል የአራዳ ልጅና ትዝታ በግንባር ቀደምትነት ሊጠቀሱ ይችላሉ ሲል አስፍሮ ይገኛል። አክሎም ሁልጊዜ ወደ ሥራ ሲመጡ ጥድፍድፍ እያሉ ነው። አርፋጅ ናቸው። እንደ ደረሱ ክራራቸውን ከመቋጠሪያው አውጥተው ይቃኙታል። እንደ ሰው ክራሩን ያዋሩታል። ከቃኙ በኋላ እዛው ከረጢት ውስጥ ባስቀመጡት ጨርቅ ይወለውሉታል። ድምፃቸውንም ከትንሽ እንጉርጉሮ በኋላ እንደ ክራሩ ይቃኛል። በቆዩበት ሰዓት መጠን የድምፃቸው ቃና እየጎመራ እየጎመራ ይሄዳል። እኔ ከተቀመጥኩበት አጠገብ ከቡና ቤቱ የቀኝ ዳርቻ ላይ የተቀመጠች አንዲት ሴት ትዝታን ሲያዜሙ እምቧ ይፈሳል። ከምትኖርበት አውስትራሊያ ከመጣችበት ካለፈው ታህሳስ ወር ጀምሮ በሳምንት 3 ቀን ከተማ የሚጫወቱበት ናይሮቢ ሆቴል ትመጣለች። ታዳምጣቸዋለች፣ ትሸልማቸዋለች፣ ትጋብዛቸዋለች። ታዲያ አንድ ቀን እንዲህ ሲሉ አዜሙ። ገንዘብሽን በላሁ እየጣፈጠኝ፣ በእናትሽ ባባትሽ ስምሽን ንገሪኝ። የሰጠሽኝ ገንዘብ ይበቃኛል ለኔ፣ ሳመሰግን እንጂ ሳማ አልገኝ እኔ። አነሰና አደገ አይሉም ሀብትሽን፣ ይጠብቋል እንጂ ወንድምነትሽን።
አይመስልም። የኋላ ኋላ ሆስፒታል አልጋ ላይ ሆነው እንዲህ ብለው ነበር።
ነገሩ ምንድን ነው? እኔ ብዙ ገንዘብ ያገኘ ሰው ነኝ። ብዙ አጥፍቻ ጨዋታ እወዳለሁ። ሁሉ ነገር እንጫጩበት ቦታ ደስ ይለኛል። መጠጥ ቤት ገብቼ ገዝቼ ጠጥቼ አላውቅም። እና እኔ ለባልንጀሮቼ ማስጠነቅቃቸው እንደኔ እንዲህ ያለ ችግር እንዳይመጣባቸው በእውነቱ መጠንቀቅ አለባቸው። በገንዘብም ቢሆን በማንኛውም ሰው ከተያዘ ምንም ዘመን እንደሌለው አውቄያለሁ እና ሀብታቸው እንዲዳብር እንዲህ ያለው ነገር በእኔ ላይ የደረሰ እንዳይደርስባቸው ይህን አስተላልፋለሁ። ምንም ጓደኛ የለኝም።
መራዊ ስጦት እንዲህ አይነቱን የአድናቆት መግለጫ ወይም ግብዣ ጥበቡን የገደበ፣ ብዙዎችን በአጭር ያስቀረ ብለውት ነበር። የሰው ልጅ ቁመና፣ መልክና ገጽታ ወዲያው አይቶ ያንን በዜማና በግጥም አስማምቶ መግለጽ የከተማ ልዩ ችሎታ ነው። የከተማ ክራርና ድምፅ በምሽት ጨዋታ የተኳረፈን ያስታርቃል፣ የተራራቀ ጓደኛን ያቀራርባል፣ ጥርጣሬን ከልብ አለመተማመንን ከአእምሮ ነቅሎ ያወጣል ይላሉ። ልቡን ደጅ አድርጎ አብሮ መለኪያ የጨበጠ ወዳጅ መተማመን ይኖረው ዘንድ አይነ ውሃውን አይተው በግጥም መልእክቱን ያስተላልፋሉ። የምሽት መዝናኛ ቤቶች ውስጥ ብዙ የሠራ ጉምቱ አዝማሪ ማን ነው ቢባል በዘመኑ በግንባር ቀደምትነት የሚጠሩት ከተማ ናቸው። ከአንዱ ዝጉብኝ ወደ ሌላው ዝጉብኝ እያቀያየሩ ብዙ ሰርተዋል። አንዳንድ ባለገንዘብ ከተሜዎች አንዳች ዝግጅት ሲኖራቸው ከተማን ይዘው እብስ ነበር። አንድ ጊዜ እንዲህ ሆነ ብለው ለአንድ ጋዜጣ አዘጋጅ በ1985 መጨረሻ ላይ አጫውተውት ነበር።
ድንገት ከምሠራበት የምሽት ክበብ ዝጉብኝ አንድ ሰው መጥቶ እደጅ ሰው እንደሚፈልገኝ ነገረኝ። አልወጣም ብዬ ብነግረው ወጥሮ ያዘኝ። ወጣሁ። አንድ የተከበሩ ሰው መኪና ውስጥ እንድገባ ነግረውኝ በአስቸኳይ ክራሬን አንጠልጥዬ እንድመጣ አዘዙኝ። ሰዎች እኔን ብለው መጥተው እየጠበቁኝ መሆኑን ነግሬ ይቅርታ እንዲያደርጉልኝ ነገርኳቸው። የተወሰኑ ሙዚቃዎች ተጫውቼ ተመልሼ እንድመጣ በኃይለ ቃል ነግረውኝ እንደሚጠብቁኝ አሳስበውኝ ሸኙኝ። እንደተባልኩት አድርጌ ተመልሼ መኪና ውስጥ ገባሁ። ይዘውኝ ነጎዱ። በእውነት ብዙ ገንዘብ አገኘሁ። አመስግኜ ልወጣ ስል ግን እዚሁ መኝታ እንደተዘጋጀልኝ ነግረውኝ አሳደሩኝ። በማግስቱም እንደዚሁ የገንዘብ ጥቅም አገኘሁ። ነገር ግን በሦስተኛው ቀንም ሊለቁኝ አልቻሉም። ሥራ ተበደለ፣ ቤተሰብም ያስባል ብላቸው ሊሰሙኝ አልቻሉም። ታዲያ ማታ ላይ የምልከው ሰው ባጣ የምናገረው ባፍህ እተቀመጥኩበት ለፋው እንደ ጠፍር ስላዜምኩ እየደጋገምኩ ገብቷቸው
ሴቶች የሚጫወቱት የሙዚቃ መሳሪያ ነው። ከጅማቱ ወይም ከክራሩ የሚመነጨው ዜማ ትዝታን፣ ብሶትን፣ ትካዜን ያሟሙቃል፣ ያስተክዛል። በእነዚህ የጅማት ክሮች እየተደረደረ በስንኝ የሚከሸኑት የከተማ ሙዚቃዎች በግጥም ብስለታቸው የተመሰከረላቸው ናቸው።
የማነሽ ረጅም የማነሽ ቁመታም ከሰባት ገበያ ትበልጫለሽ በጣም። ሰርክ ደረቅ እንጀራ ምን ያደርግልኛል? እኔስ አንዳንድ ቀን ስስም ይሻለኛል። መሸሸግ ምንድን ነው? መደበቅ ምንድን ነው? የሠራ አካላትሽ ይታየኛል ምን ነው? መገኔ አራዳ ልጅ እነ ድንጋይ ኳሱ ምንጊዜ ተጩሆ ምንጊዜ ደረሱ። መገኔ አራዳ ልጅ አይፈራም ኪሳራ ሺህ ብሩን መንዝሮ ገባ ሰንጋተራ። መገኔ አራዳ ልጅ አጣ ከሚሉኝ በኬሻ ጠቅልለው ገደል ይጣሉኝ። አሽሟጣይ ሰውና ጋሬጣ አንድ ናቸው።
የሙዚቃ ስንኝ አላቸው። አፈረሱት አሉ ውቤ በረሃን ይሰኛል። ውቤ በረሃ በአብዛኛው ፈርሷል። ያ ከተማ ይፈርሳል ብለው አስበውት ሳይሆን አይደፈርም፣ ሊሆን አይችልም ከሚል ጽኑ እምነት ተነስቶ ይመስላል አፈረሱት አሉ ያሉት። ወንዶች በ1950ዎቹ የዘመኑ ፋሽን የነበረውን ኮሌታው ረዘም ባለ በሚያብረቀርቅ ሸሚዝ ደምቀው አፍሯቸውን ከፍክፈው፣ ሴቶቹም በጊዜው ገትር በሚባለው ጉርድ ቀሚስ ሸሚዛቸውን ሻጥ አድርገው ታኮ ጫማቸውን ተጫምተው አፍሯቸውን አበጥረው ወደ ደጃች ውቤ ውቤ በረሃ አሰገደች አላምረው ቤት ጎራ ይሉ ነበር። ምሽቱ አይነጋም የተባለለት ውቤ በረሃ በአንድም ይሁን በሌላ ጎኑ ከብዙ ሙዚቀኞች ትዝታና ሕይወት ጋር የተገናኘ ነው። ከዛሬ 50 ዓመት በፊት ከተማ መኮንን ለዚህ ይሆናል አፈረሱት አሉ ውቤ በረሃን ያሉት። ዛሬ ቀና ብለው ባዩት የማይደፈር የመሰላቸው ውቤ በረሃ ፈርሷል። ከተማ ከተማ ፈርሷል።
መገኔ አራዳ ልጅ እነ ድንጋይ ኳሱ ምንጊዜ ተጩሆ ምንጊዜ ደረሱ። መገኔ አራዳ ልጅ አይፈራም ኪሳራ፣ ሺ ብሩን መንዝሮ ገባ ሰንጋተራ። መገኔ አራዳ ልጅ አጣ ከሚሉኝ በኬሻ ጠቅልለው ገደል ይጣሉኝ።
እየተቀባበሉ በማዜም ረገድ ከተማ ከበርካታ እንስት ድምፃውያን ጋር ተጫውተዋል። በዚህ የቅብብልም ሙዚቃ በሁለቱም ጾታዎች መካከል ያለውን ግንኙነት ለማረቅ፣ ለማስተካከል፣ በተለይ ለአድማጩ በምልልስና በሐሳብ ልዩነት ውስጥ ያለውን አንድነት ለመግለጽ ተጠቅመውበታል። ከዕድሜያቻቸው ካስናቀች ወርቁ፣ ከወጣቷ በዛወርቅ አስፋው ጋር አዚመዋል። ከራሔል ዮሐንስና ከሌሎቹም ጋር ተጫውተዋል።
ወገኔ ያገር ልጅ ወገኔ ወገኔ ያገር ልጅ ወገኔ ወገኔ ያገር ልጅ ወገኔ ወገኔ እንደው ልሻለው ወገኔ ወዳጄ ዘመዴ ወገኔ እንደው ልሻለው ወገኔ ወዳጄ ዘመዴ ወገኔ እንዳልተወለድሽኝ ወገኔ እያወቀ ወዴ ወገኔ እንዳልተወለድሽኝ ወገኔ እያወቀ ወዴ ወገኔ እኔ ወድሻለሁ ወገኔ ያንቺ መውደድ ጣል ወገኔ እኔ ወድሻለሁ ወገኔ ያንቺ መውደድ ጣል ወገኔ ዓይንሽ እንደረኛ ወገኔ ሰው ይመለከታል ወገኔ ዓይንሽ እንደረኛ ወገኔ ሰው ይመለከታል ወገኔ
ወገኔ ወገኔ ወገኔ ወገኔ ወገኔ ወገኔ ወገኔ ወገኔ ወገኔ ወገኔ ተውተው ያገሬ ልጅ ወገኔ ካንዴ ረጋደግ ነው ወገኔ እዚያም እዚያም ያለ ወገኔ መውደቂያው የትም ነው ወገኔ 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 ተው ያሉህ እንደሆነ ወገኔ በል ያሉህ ይመስል ወገኔ ትወዳለህ ወደል ወገኔ ትችናት ይመስል ወገኔ እግዚአብሔር ይማርህ ወገኔ ለያዘ በሽታ ወገኔ ትመጣ የለም ወይ ወገኔ የለቀቅልታ ወገኔ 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 ያገር ልጅ ወገኔ ወገኔ ያገር ልጅ ወገኔ
ወገኔ እኔ ወድሻለሁ ወገኔ ማልወድሽ መስዬ ወገኔ እኔ ወድሻለሁ ወገኔ ማልወድሽ መስዬ ወገኔ ሌሊቱ እንዲነጋ ወገኔ ቀኑ እንዲመሽ ብዬ ወገኔ እኔ ወድሻለሁ ወገኔ ያንቺ መውደድ ጣል ወገኔ እኔ ወድሻለሁ ወገኔ ያንቺ መውደድ ጣል ወገኔ ዓይንሽ እንደረኛ ወገኔ
ትዝታሽ ዘወትር ወደ እየመጣ ትዝታሽ ዘወትር ወደ እየመጣ እፎ የምልበት ሕይወቴ ጊዜ አጣ እፎ የምልበት ሕይወቴ ጊዜ አጣ።
ትዝታሽን ውሰጂ ብለህ የላክብኝ፣ ትዝታሽን ውሰጂ ብለህ የላክብኝ፣ አንተው ጋር ይቀመጥ እኔም ያንተ አለብኝ፣ አንተው ጋር ይቀመጥ እኔም ያንተ አለብኝ።
ፍቅሬን ያበባው የምስራቅ ጀንበር፣ አንተን የኔ መውደድ የምስራቅ ጀንበር፣ የምስራቅ ጀንበር፣ እባክህ ጠይቀኝ ይጡራለው ፍቅር፣ እባክህ ጠይቀኝ ጡራለው ፍቅር።
ትዝታዬን ተረከዝሽ ሎሚ፣ ተረከዝሽ ሎሚ ተይፈርጥብሻል፣ ተረከዝሽ ሎሚ ተይፈርጥብሻል። እኔን ጫማ አድርገሽ ብትሄጂ ይሻልሻል። ትዝታኔ ትዝታኔ እኔ እወድሻለሁ ጭንቅ ጥብብ ብዬ፣ ምን ሰውነት አለኝ ካንቺ የተለየ፣ ምን ሰውነት አለኝ ካንቺ የተለየ።
ብዙዎች የከተማ መኮንን ሥራዎች የድምፅ ጫና ታክሎበት ከወኔ ቀስቃሽና ጀግንነትና እልህኛ ስሜት ከመጫር ይልቅ ናፋቂነት፣ አፍቃሪነትና ውበት አወዳሽነት ወዘተን ያካተቱ የስም ቋጠሮች ይበዙበታል ይላሉ። ይህ ሲባል ግን ከወኔ ቀስቃሽነቱ ጎራ አልተሰለፉም አይደለም። የከተማም ሆነ በወቅቱ የነበሩ አንጋፋ ድምፃውያን የሙዚቃ አዋቂ ነበሩ ብሎ የሚያስደፍር አንዳንድ ነገሮችን መጠቃቀስ ይቻላል። ለአንዳንድ ግጥሞቻቸው ደራሲያቸው ቤታቸውና ያደጉበት ህብረተሰብ እንጂ እንደ ዛሬው ዘፋኞቻችን እከሌ ከሚባል ግጥም አቅራቢ የሚለገሱ አልነበሩም። ለዘፈን ዜማዎቻቸው እንዲህ አድርገው በዚህ major፣ በዚህ beat ወዘተ ተጫወተው፣ ይህም bridge፣ ይህን ደግሞ መሪ ወዘተ አድርገው እያለ የሚያበጃጅላቸው የዜማ ደራሲ አልነበራቸውም። ዜማ ግጥምንና ድምፅን ከሚጫወቱበት የነፍስ ወከፍ መሳሪያ ጋር አዋህዶ በመቃኘት ያሳመረላቸው composer በሌለበት በራሳቸው ጥረትና ፍላጎት የለመዱትን የሙዚቃ መሳሪያ አያሌ ስራዎቻቸውን ከትውልድ ቀያቸው በራሳቸው ተፈጥሯዊ ችሎታ እያለዘቡ ለታዳሚያቸው ቃመሱ ሁለገብ የኪነ ጥበብ ባለሙያዎች ነበሩ። የተቆራኛቸው የአዝማሪነት የክራር ፍቅር ባህር ማዶ ድረስ አንሸርሽሯቸዋል። እሱ ባይሆን ኖሮ በአየር ባቡር ተጉዘው ስንቱን አገር ባላሰሱ ነበር። እንደውም በኋላ ላይ ለአልጋ ቁራኛ የዳረጋቸው ደዌ መነሾ ይህ የሥራ ጉዞ የፈጠረው ብስጭት እንደሆነ በራስ ደስታ ሆስፒታል ተኝተው ይህን ብለው ነበር።
ፈረንሳይ ጄኔቫ ሄጄ፣ ጄኔቫ ፈረንሳይ ጄኔቫ ነበርኩ። ከዚህ ለስራ ጉዳይ ነው የሄድኩት። ከዚህ በፊት የባህል ሚኒስቴር እንትን ተጻፈላቸው፣ ፈረንሳይ መንግስት ተጻፈላቸውና ተጽፎላቸው ነው የሄድኩት። ባህል ሚኒስቴር ላኮኝ ሄድኩ። አሁን ከዛ በኋላ ድጋሚ ሄጄ ልክ እዛ በትንሽ ንዴት ነበረብኝ። የወሰደ ሰውዬ አሁን እሱ ለምሳሌ እስር ቤት ነው ያለ፣ ሀሺሽ ሲሸጥ ተይዞ አማሸና በኋላ ያሰራንበትን ገንዘብ ነጠቀን። ፈረንጅ ጠበቃ ገዛሁ። ያን ሳልጨርስ ወደዚህ መጣሁ። በመጣሁ በ15 ቀኔ አመመኝ። ስመረመር ኩላሊት ጠጠር አለብህ አሉኝ። ምን ላድርግ ስል ውሃ ጠጣ፣ ውሃ ከጠጣ ይወጣል እያሉ ኦፕራሲዮንም ደግሞ እኔን ለእኔ ሳትነግረኝ እንዳትሆን አሉኝ። ብሩክ አቶ ዶክተር መኮንን የብሩክ መድኃኒት ፋርማሲ ጋንዲ ወደ ላይ ያለው። በኋላ እሳቸው ብዙ ሕክምና አደረጉልኝ። ሌላ ቦታም ሰው ወሰደኝ። ግን በቃ ኩላሊት ጠጠር ነው ሲል ያን ነገ ዛሬ እያልኩ ስል ሁለት እግሬን ያዘ። እጄ ሁሉ ያዘኝ፣ ታመምኩ።
ክራር የኢትዮጵያን መንፈሳዊና ዓለማዊ ሙዚቃ የክብር መሳሪያ ነው። በቀደሙት ኢትዮጵያውያን አስተሳሰብ መሰንቆ መስበቅ የአዝማሪ መለያ ሲሆን፣ ክራር ማንዘር ግን የጀግና ኢትዮጵያውያን መለያ እንደሆነ ተደርጎ ይታሰብ ነበር። የክራር ድምፃውያን ደረቅና ወፈር ያለ ድምፅ ያላቸው በአብዛኛው ከአዝማሪዎች የተለየ አይነት ናቸው። ይህ ልዩነት የፈጠረው በመሳሪያዎቹ የድምፅ ባህሪና አጨዋወቱ የሚፈልገው የድምፅ ህብር ከመለያየቱ የተነሳ ነው ይላል የሙዚቃ ባለሙያው ሰርጸ ፍሬ ስብሐት። እንደ ከተማ አይነቱ ክራር ተጫዋች የክራር አጨዋወቱ ሁለት አይነት መልክ አለው። የመጀመሪያው በጣት በማንዘር የሚጫወቱት ሲሆን ስሙ ድርድር ይባላል። ሁለተኛው በትንሽ ጠፍጣፋ ጥፍር ከብርኩማው ጥቂት ከፍ ብሎ ወደ ላይና ወደ ታች በመግረፍና ጅማቶች ላይ ያሉትን ጣቶች በማንቀሳቀስ የሚጫወቱት ሲሆን ግርፍ ተብሎ ይጠራል። ከተማ በክራራቸውና በድምፃቸው ትዝታን፣ ደስታን፣ ብሶትንና ትካዜን ዳሰውታል። ሀብት አትርፈውበታል፣ አሴትም ቀርተውበታል። ነገር ግን የኋላ ኋላ ምክንያቱን አንድ ይወቀው ሁሉንም አጥተዋል፣ ተቸግረዋል። የመታከሚያ ገንዘብና የኑሮ መደጎሚያ ጠይቀዋል። እጅ አጥሯቸዋል።
በራሴ ወጪ ተሰው ወስጄ ይሄም አማሃ የኛ አማሃ እሸቴ የሚባል አሁን አንደርግራውንድ ብሔራዊ ቲያትር ውስጥ የሚያሰራ የእሱ ጌታ እሱ ነው የከፈለልኝ። አዎ፣ እኔ ታምሜ ነው የቀረው። ሐኪም ቤት በዚህ ላይ ቤተሰብ አለ፣ በዚህ ላይ ኪራይ ስከፍል የኖርኩኝ አምስት አለኝ። ታሉ የአምስቱም እናትየዋ ጋር ሌሎቹ ይሄ ነው። እዚህ ተለለ ተወለዱት ህፃን ትንሽ የ3 ወር ልጅ አለ።
አንጋፋው አርቲስት ከተማ መኮንን በዚህ ምድር ላይ የቆዩት ለ66 ዓመታት ብቻ ነው። ህዳር 8 ቀን 1990 አረፉ። ግብዓተ መሬታቸው በቅዱስ ዑራኤል ቤተ ክርስቲያን ተፈጸመ። ከተማ መኮንን የአራት ወንዶችና የሁለት ሴቶች ልጆች አባት ነበሩ። የዛሬው መሰናዷችን ይኸው ነበር። ወንጌላዊት ብርሃኑ በቴክኒኩ፣ አዘጋጅቼ ያቀረብኩላችሁ መኮንን ወልደ አረጋይ ነበርኩ። ኢትዮጵያ ለዘላለም ትኑር።